ብቀላ ምዕራፍ 9።
ጊዜው ሳይታወቅ ከነፈ። አንድ ወር ከዚያም 6 ሳምንት አለፈ። በዚህ ጊዜ ውስጥ ግን የሀብቴ ስፋት፣ የአኗኗሬ ምላት፣ የትልቅነት ዝናዬ በመላው ኔፕልስ ታወቀ። ሀብታም ሆኜ መገኘቴ ብቻ በየትኛውም ከበርቴ ቤተሰብ ሁሉ ተቀባይነት ሰጠኝ። ከዚያ ሁሉ አድናቂ መሃል ብልህ ልሁን ሰይጣን ልሁን መልአክ ማንነቴን ለማጣራት የከጀለ አንድም ጠርጣሪ አልነበረም። አስፈላጊው ብዙ ሀብት መያዝ፣ በምርጥ ሰረገላ መጓዝ ነው። ምርጥ በልቼ ምርጥ ለብሼ በቲያትር ቤትና ስብሰባ የክብሩን ቦታ ይዤ መቀመጤ በኔፕልስ ከተማ መታወቅ ያለበት ባለጸጋ አደረገኝ። ጨረቃ በሰረቀ ቁጥር ለደስታዬ እየተጨነቁ ጣዕመ ዜማ የሚያሰሙ ሙዚቀኞችን ማዘዜ በአጭር ጊዜ በኔፕልስ መታወቅ ያለበትን ሁሉ በቅርብ እንዳውቅና እኔንም ማወቅ በሰዎች ዘንድ እንደ ብርቅ ነገር ተገመተ። ስሜ የትም ተወራ። ዕለታዊ ስራዎቼ አለ በሚባለው ትልቅ ጋዜጣ በየጊዜው ይወጣ ጀመር። የለጋስነት ዝናዬ እንዲህ በየአደባባዩ በየመጠጥ ቤቱና መገናኛ ሲዛመት ከኔ ጋር ለመተዋወቅ ብቻ ነጋዴዎች ለግል ሰራተኛዬ ለቪንቼንዞ ጉርሻ ሳይቀር ይሰጡት ጀመር። እሱም የተቀበለውን ጉርሻ ልክና የሰጠውን ሰው ጥልቀትና ቅሌት ዘርዝሮ ሳይደብቅ ይነግረኛል። ሀብታምነቴ ካመጣልኝ ልዩ መስተንግዶ አንዱ አንዳንድ ወጣቶች እየመጡ የጡት አባታቸው እንድሆን መጠየቃቸው ነው። ገና ለጋ ቆንጆ ሴቶች በሰበብ አስባብ እየተዋወቁኝ ማዳም ኦሊቫ ሊሆኑ የሚችሉበትን መንገድ በረቀቀ ጥበብ ይሞክሩ ጀመር። የፈላጊዎችን ሴቶች ጥረት መመርመሩ ብቻ ለእኔ ጊዜ ማሳለፊያ ጊዜያዊ ስራ ሰጠኝ። ሽበቴን ሳይቀር ውብ ነው እያሉ የሚያወድሱኝ የልጃገረድ እድሜ ሴቶች ቋቅ እስኪሉኝ አጋጥመውኛል። እንደ ኮከብ የሚያበራ የልጅነት አይናቸው ባገኘው አጋጣሚ ሁሉ ይጠቅሰኛል። ክንዳቸው ያልተሸፈነ ቆነጃጅት ሴቶች ዳበስ ሳደርግ አድርግ ከማለት የሚቆጠቡ አላጋጠሙኝም። ሀብት የሚሰጠው እንዲህ እንዲህ ያለው ድብቅ ዕድል ሁሉ መሆኑ ገባኝ። ለክብሬ ስል ብዙ ግብዣዎችን ደግሼ ስጠራ ቆነጃጅት ሴቶች ለሀብቴ ሲሉ በግብዣዬ ላይ ለመገኘት ጥረት አድርገው ይመጣሉ። በአብዛኛው ግብዣ ላይ ኒናና ጉዶ አይጠፉም። ባለቤቴ ለመጀመሪያዎቹ ግብዣዎቼ ላለመገኘት ሞክራ ነበር። ነገር ግን ይህን ልጅነት ይዘሽ በሐዘን መጨበጡ ዋጋ የለውም ስለምላት እርሷም በማክበር ብቻ የሮማኔ ቤተሰብ የቅርብ ወዳጅ በመሆኑ ባለቤቴን በልጅነት ያውቁት ስለነበር ብቻ ነው የምመጣው እያለች ትመጣለች። ጉዶን ግን በብዙ አይነት ስጦታ ልቡን ሰለብኩት። ከኔ ወዲያ የሚመካበት ሰው የሌለ እስኪመስለው ድረስ በየጊዜው ውለታዬን አከበድኩበት። ሕይወቱን እንደምፈልግ እንዳይጠረጥር አይኑን በስጦታ ሸፈንኩት። ሚስጥሩን ሁሉ አውጥቶ ይዘረግፍልኝ ጀመር። በማን እጅ ውስጥ እንዳለ አዘናጋሁት። ሊኖረው የማይገባውን የረጅም ጊዜ እቅዱንና ውጥኑን ሲያወራልኝ ይገረማለሁ። ለጥፋት ቅጣት መኖሩን በሰፈሩት ቁና መሰፈር መዘንጋቱ ያስገርመኛል። አልፎ አልፎ ፍጹም ራሴን ዘንግቼ ኃጢአተኛነቱን ለቅጣት የቀረበ መሆኑን ቀኑ የተቆረጠች ጉድጓዱ የተማሰች መሆኗን ንገረው ንገረው የሚል ግፊት ከውስጤ ለመውጣት እንደ እሳተ ገሞራ ልፈትለክ ይልና እኔው እንደ ብልሃት የራሴን በራሴ አቀዘቅዘዋለሁ። አንድ ቀን ግን ስሜቴ እንዳያጋልጠኝ ፈራ ነበር። ብዙ ጊዜ ጉሮሮ ላይ ነክሼ ማንነቴን ለመንገር ቃቶኝ የመጨረሻዋን ሰዓት በመጠበቅ ብቻ ትዕግስትን በግድ እገዛና ራሴን አቀዘቅዘዋለሁ። ጉዶ ጥሩ ወይን ጠጅ መውደዱንም ስለማውቅ ክፍሌ በመጣ ቁጥር መስከሪያውን አስመርጠዋለሁ። በዕድሜ ከጓደኞቹ ፊት ሚስጥሩን በአደባባይ እንዲናገር አደርጋለሁ። ሰክሮ ሲመለስ ኒና እንዴት አድርጋ እንደምታስተናግደው ሁሉ እውነቱን ከውሸት ሳይለይና ሳይደብቅ በመጠጥ አፍ እንድለፈልፍ አደርጋለሁ። ኒና ከነገር ሁሉ ሰካራም ሰው እንደሚያንገሸግሻት ስለማውቅ አስክሬ ልክላታለሁ። የሮማኒን ግቢ እንደ ልቤ በፈለኩት ሰዓት ገብቼ መውጣት ቻልኩ። የፈለጉትን ያህል ተጫውቼ መመለስ ለመድኩ። በገዛ ንባብ ቤቴ የገዛ መጽሐፎቼን አንብቤ ውሻዬን ፈትቼ በራሴው አትክልት ቦታ እንደ ልቤ አንሸራሽረዋለሁ። ይህ ሁሉ ሲሆን ግን አንዲት ቀን እንኳን ሮማኒ ቤት አድሬ አላቅም። በዕድሜ አንጋፋ ሰው ሊጠነቀቅበት የሚገባውን ሁሉ ሳላጓድል ተጠነቀቅኩ። ጉዶን ከሚያስቀና ነገር ሁሉ ተወገድኩ። በየማለዳው ሆቴል ክፍሌ ድረስ ኒና በሴት ሰራተኞቿ የምትልክልኝን ፍራፍሬና የእንደምን አደርክ ሰላምታ ለጉዶ ፌራሪ አልነግረውም ነበር። ባለቤቴ ሌሎች ቆንጆ ሴቶች እንደሚከታተሉኝና እንደሚፈልጉኝ ማወቅ ስትጀምር ራሷ በድብቅ ሆቴሌ ድረስ መምጣት ጀመረች። ጉዶ እኔን በቀላሉ የሚደለልና የማይጠራጠር ምስኪን ነበር ባለው አይነት እኔም እሱን አይኑ ስር አታለልኩት። እኔ እሱን እንዳመንኩት እሱም እኔን እንዳምነኝ አደረኩት። አወዳደቁ ግን የተውተበተበና ጥልቅ አዘቅት ውስጥ እንዲሆን ከወደቀ የሚንኮታኮትበት እንጂ የሚተርፍበት እንዳይሆን ሸረብኩለት። ሮማኒ ግቢ በተመለስኩ ቁጥር የልጄ ስቴላን ናፍቆት እስክረካ በድብቅ የአባትነት ፍቅሬን ሰጠኋት። ሕፃኗ በእኔ መምጣት የተፈጥሮ ደስታዋ ሁሉ ተመለሰ። በተፈጥሮ ማንነቴን ተረድታ ከሐዘኗ ፍጹም ዳነች። አንዳንዴም ሞግዚቷ ሕፃኗን ሆቴሌ ድረስ እያመጣች አንድ ሁለት ሰዓት ከኔ ጋር እንድትጫወት ታደርጋለች ጀመር። ጉልበቴ ላይ አስቀምጬ የሕፃናት ታሪኮችን ሳወጋላት ልጄ በበለጠ ትደሰታለች። የነሐሴ ወር መግቢያ ድረስ ደህና ታዳጊና ደስተኛ ሆነች። ከዚያ በኋላ አንዳንድ ሁኔታዋ የህመም ምልክት አመጣ። እየከሳች መሄድ ጀመረች። ሰውነቷ መገርጣት፣ ያለ ወቅቱ ድካም ታየባት። ሞግዚቷ የሕፃኗ ሁኔታ መለወጡን ለእመቤቷ ብትነግርም እመቤቲቱ ደንታም እንዳልሰጣት ሰምቼ እኔ ራሴ አንድ ቀን ለኒና አነሳሁባት። በደግ አስተሳሰቤ አመስግና ልጅቱ ምንም የጠና እንከን እንደሌለባት ልትነግረኝ ስለሞከረች ጫን ብሎ መከራከሩ ማንነቴን የሚያጠራጥር ስለሆነብኝ ለጊዜው ጨክኜ ዝም አልኩ። የነሐሴ ወር እንደተጋመሰ ሰው ከሽርሽሩ የመመለሻው ጊዜ ስለሆነ አንዳንድ የዳንስ ግብዣ ለወዳጆች ለመስጠት ስዘጋጅ አንድ ቀን ማለዳ ጉዶ ክፍሌን ለሚጠብቀው ቪንቸንዞ መምጣቱን ሳይናገር አንኳኩቶ ማረፊያ ክፍሌ ጥልቅ አለና ቀጥታ ሶፋው ላይ ውድቅ አለ። በሁኔታው የደነገጥኩ መስዬ ምንድነው ችግሩ ብዬ የተጨነቀ ፊቱን ለማንበብ እየሞከርኩ የገንዘብ ችግር ከሆነ እንደ ራስ ባንክ ልትተማመንበት ትችላለህ አልኩት። ውለታ የመብዛቱ እየከበደው አስር አስሬ እጅ እየነሳ የለም የገንዘብ ችግር አይደለም ጌታዬ ብሎ በዝምታ ዋጠው። እንደገና ነገሩን ለማወቅ እንዴት ነው ወይዘሮዋ አላገባህም ብላ አስደነገጠችህ እንዴ? እንዲህ እንዲህ እንኳን አይቃጣትም አለኝ። አይቃጣትም አልክ? የለም እንዲህ እንኳን ማለቴ ሳይሆን ብዙ ምልክቶችን ካሳየችኝ በኋላ እምቢ አትለኝም ብዬ ነው። ሳያስበው ካፉ በወጣው ቃል እያፈረ አንገቱን ደፋው። የፍቅር ወይም የገንዘብ ችግር ካልሆነ አንተን እንዲህ ያስጨነቀህ ታዲያ ምንድን ነው? ፊትህ ላይ ብርቱ ነገር ይታየኛል። ወደ ሮም መሄድ ግድ ሆኖብኛል። የደነገጥኩ መስዬ ፈዘዝኩ። በለስ ስለቀናኝ ውስጥ ውስጡን ደስታ ሊገለኝ ደረሰ። ፍልሚያውን ትቶ እኔን ባለድል ለማድረግ መዘጋጀቱ አስጎመጀኝ። አጎቴ በጠና ታሞ እያጣጣረ ነው አሉ። ባለጸጋ ስለሆነ ወራሹ እኔ ነኝ። ነፍሱ ሲወጣ እዚያ መሆን እንዳለብኝ የሕግ አዋቂዎች አማክረውኛል። ምናልባት 2 ሳምንት ቢፈጅ ነው። ይህን ካለ በኋላ በመጠራጠር ውስጥ አይኔን ትክ ብሎ ተመለከተ። ታዲያ ምንድነው ጭንቀቱ? እኔም የምታዘዝህ ካለ ከማዘዝ ወደ ኋላ አትበል አልኩት። የእርሷ ነገር ብቻ ነው የሚያሳስበኝ። መቼም ልተማመንቦት እችላለሁ። እርሷን ይመልከቱልኝ፣ እርሷን ይመልከቱልኝ። ቆንጆ ናት፣ ጥንቃቄም የጎደላት ናት። እድሜዋ አንጋፋ በመሆኑ አቋሞ የሰከነ ለሮማኒ ቤተሰብ የቀረቡ በመሆኑ ታከብሮታለች። ስለዚህ ሌላም ወንድ እንዳይደፍራት እርሷም አውቃም ሆነ ሳታውቅ በሌላ ወንድ እንዳትጠመድ ጌታዬን ማስቸገር ግድ ሆኖብኛል አለኝ። ኧረ ምን ሲደረግ ይሄ ሁሉ ውስልትና ይፈጸማል ብዬ የንዴት ተውኔት ተጫወትኩ። ወዳጅ ጉዶ ልትተማመንብኝ ትችላለህ። ወይዘሮዋን ጠብቄ ቆይሃለሁ። እጅህን አምጣ ብዬ በቃል ኪዳን ውስጥ እጁን ጣ አድርጌ መታሁት። ለጓደኛህ ለፋቢዮ ያደረግከውን ታማኝነት ሁሉ ከእኔ ልታገኝ እንደምትችል አስተማምንልሃለሁ አልኩት። ሳያስበው በመርዝ እንደተነደፈ ያክል ጉዶ የፋቢዮን ስም ሲሰማ ደነገጠ። ፊቱ ገርጥቶ ፈዞ ቆመ። ምንም ሊያደርግ ስለማይችል የቀፈፈውን ሁሉ በግድ አለባብሶ አመሰግናለሁ፣ ታማኝነትዎን አልጠራጠርም አለ። እና መቼ ነው ጉዞህን ወደ ሮም የምትጀምረው? የግድን ነገ ጧት በባቡር መጓዝ አለብኝ። ጽሕፈት ጠረጴዛዬ ላይ ያሉትን የግብዣ ካርዶች እያነሳሳሁ የዳንስ ግብዣ ላደርግ ነበር። እንግዲህ እስክትመጣ መቆየት አለበት። ክብርት እመቤቲቱን ግን እስክትመጣ ብቸኝነቱ በጣም እንዳያጠቃት ከሌላው ዓለም ለይቼ አቆያታለሁ። ፊቱ እንደገና በደስታ ፈካ። ሐሳቡ የተንጠለጠለባቸውን ጥርጣሬዎች ስላስወገድኩለት እየደጋገመ አመሰገነኝ። እጄን ስሞ መረቀኝ። ጠዋት ባቡር ጣቢያ ድረስ ሄጄ እንደምሸኘው ነግሬው እየፈነደቀ ወጣ። ያን ዕለት ደግሜ አላየሁትም። የት እንደነበር ለማወቅ ግን አያስቸግርም። ሚስቴን ሲሰናበት መሆኑ ይገባኛል። እንዳትከዳው በጨረቃና ከዋክብት ሲያስመላት መሆን አለበት። ተደብቆ የሚሰራውን ሁሉ በአይነ ህሊናዬ እያየሁ ጉዶ ሆይ በርታና ዳግም እንዳያምርህ የመጨረሻውን የስርቆት ፍቅርህን ዘርፈህ ውጣ አልኩት። ይሄ መጨረሻ ነው። ደግመህ እንዲህ ያለውን ኃጢአት እንደማትፈጽም ተንኮለኛው እጅና ልብህ ስለሚታሰር የመጨረሻው ነጥብህን ሳም፣ እቀፍ። ቀንህ ግን ስላለቀ የመክዳት፣ የመቀማት፣ የመዝረፍ ዕጣህ ተሟጧል። የወይን ጠጅህን አሁን ከእጅህ ሳልደፋት ጨልጠህ ጠጣት። ግን እንደማትደግማት አትጠራጠር። በሩን በላይህ ላይ ዝጋ። መብራቱን ለመጨረሻው ጊዜ አጥፋ። የውሾችን ሙዚቃ ከፍተህ አድምጥ። የመታመን ድምፅዋን በጆሮህ ታንቆረቁርልህ። እመናት። እንቡጥና ለግላጋ ገላዋን ለሌላ እንደማታሳይ ስትነግርህ እመናት። ለስልሰህ ተለሳልሰህ ተለያት። ደግመህ ግን አታያትም፣ እስከ መጨረሻው አታያትም። በማግስቱ ልክ በባቡር መነሻ ሰዓት ባቡር ጣቢያ ተገኝቼ ጉዶን ሸኘሁት። አይኖቹ ጉድጓዳቸው ውስጥ ገብተው ፊቱ በስጋት ተንጧል። እንደ ለማኝ አሮጊት በያዘው ቡትቶ ምክንያት ከጫኞቹ ጋር ይናጫል። አንባቢ ለመምሰል አንድ መጽሐፍ በቢጫ ወረቀት ሸፍኖ ይዟል። በመጨረሻው ባቡር ውስጥ ቦታውን ይዞ ተቀመጠ። ባቡሩ ሊነሳ ሲል አንገቱን ወጣ አድርጎ አደራ እንግዲህ በደንብ ይጠብቁልኝ ከማለት ባቡሩ ተንቀሳቀሰ። ብቻዬን ቆምኩ። እርምጃዬን ሁሉ ያለ ከልካይ ለመውሰድ ብቻዬን በመቆሜ ደስ አለኝ። ሚስቴን በፈለግኩበት ሰዓት ልገድላት እንኳን እንደምችል ተረጋገጠልኝ። ያን ዕለቱን ማታ ውስልትነቷን ነግሬ ቅጣቷን ለመወሰን እንደምችል ብረዳም የመጀመሪያው ዕቅዴን መለወጥ እንደማያስፈልግ የተገነዘብኩ። ሞት ይገባታል። ግን እኔ ወንጀለኛ ተብዬ ለምን እንዴትስ ጣት ይጠቆምብኛል? ይህን እያሰላሰልኩ ሳዘግም የክፍል ጠባቂ ቪንቸንዞ ትንፋሹ እየተቆራረጠ ወደ እኔ ሲሮጥ አየሁት። አስቸኳይ የሚል የጽሑፍ መልእክት ይዟል። ተቀብዬ የሚስቴን እጅ ጽሑፍ ገልብጬ ማንበብ ጀመርኩ። ስቴላ በጣም ስለታመመች ቶሎ ይድረሱ፣ ስምዎን እየጠራች ስለሆነ እባክዎ ቶሎ እንዲመጡ ይላል። በጥድፊያ እየተራመድኩ ወረቀቱን ማን እንዳመጣ የልጅቱስ ሁኔታ እንዴት እንደሆነ ጠየቅኩት። ሌሊቱን ህመም እንደጀመራት ትኩሳቷ ከፍተኛ መሆኑን ያያትም ዶክተር ዘግይቶ በመምጣቱ የህፃኗ ጤንነት አሳሳቢ ደረጃ ላይ መድረሱን ነገረኝና ልቤም ስሜቴም በአንድ ጊዜ ተሟሟተ። ጉሮሮዬን የሚያንቅ እልህ፣ ዓይኔን የሚጋርድ እንባ መጣብኝ። ሰራተኛዬ ሰረገላ እንዲጠራ አዝዤው እኔ ጨርሶ መራመድ ያቃተኝ። ሰረገላው መጥቶ ወደ ቪላ ሮማኒ ዳገቱን ተያያዝን። ለቪንቸንዞ ቀኑን ሙሉ ሆቴል እንደማልመለስ ነግሬው ሄድኩ። ቪላ ሮማኒ ስደርስ ትልቁ በር ተከፍቶ ጠበቀኝ። የእንግሊዝ ተወላጅ ዶክተር ልጄን አይቶ ሊወጣ ሲል አግኝቼው እንድመለስ ለመንኩትና ትንሽ ክፍል አስገብቶ በሩን ዘግቶ ስለ ሁኔታው ይነግረኝ ጀመር። ይህን ሁሉ ጣጣ ያመጣው ሕፃኗ ሙሉ በሙሉ መዘንጋቷ ነው። በጥንቃቄ ጉድለት በሽታን የመከላከል ኃይሏ ተዳክሟል። ሕፃኗ በተፈጥሮ ጠንካራ በመሆኗ ነው እስካሁንም የቆየችው። ትኩሳቱ እንኳ ገና ሲጀምራት ብጠራ ኑሮ ለማዳን አያስቸግረኝም ነበር። ከእኩለ ሌሊት በኋላ ሞግዚቷ እናቲቱ መኝታ ክፍል መግባት ስለፈራች ችግሩ ተባባሰ። አሁን ሁሉ ነገር ከችሎታዬ ውጪ ሆኗል አለኝና ነገሩ ሁሉ እንደ ህልም አደመጥኩት። ጉዶ ፌራሪ የመጨረሻ ፍትወቱን ሲሸራሞጥ የኔ ልጅ ህመሟን ያለ እናት እንድትሰቃይ መደረጉ አንገበገበኝ። ፈዝዤ ነገሩን ሁሉ ስሰማ ዶክተሩ አይቶ ልጅቱ ስሟን ብዙ ጊዜ ስለጠራች እንዲጠሩ እናቲቱን እኔ ነኝ የገፋፋው። እርሷ እንኳን ህመሙን ድንገት እንዳይጋባቦት አመንትታ ነበር ሲል እኔ ተስቦ የምፈራ ሰው አይደለሁም ብዬ አቋረጥኩት። እጁን ይዤ እንድቆይ ስለምነው ህመሙን የሚከፍል መድኃኒት ለሞግዚቷ ሰጥቻለሁ። በእኩል ሰዓት ውስጥ ሁሉን ነገር ማወቅ ስለምንችል ሰዓት ሲደርስ እመጣለሁ ብሎኝ ሄደ። አንዲት ሴት ልጄ የህፃኗን ክፍል ስትጠቁመኝ ደረጃውን መውጣት ጀመርኩ። ክፍሉ ስገባ ሞግዚቷ ፊቷ በሐዘን ተውጦ ከተቀመጠችበት ተነስታ ተቀበለችኝ። ምስኪኗ ሞግዚት እንደ ብርቅ በእንባ ዓይኗ እያየችኝ በእግዚአብሔር መንግስት የማይፈለገው ብቻ ነው በዚህ ዓለም የሚኖረው። መጀመሪያ ያን ደግ ጌታ ወሰደ፣ ቀጥሎ ደግሞ ይህችን ሊወስድ ነው አለችኝ። ባጠገቤ አንድ የታመመ ድምፅ አባዬ አለኝ። ስቴላ ቀና ብላ አይኗን ቦልቀቅ አድርጋ ስትቀመጥ ጉንጮቿ በትኩሳት ፍም መስለዋል። ከንፈሮቿ ተሰነጣጥቀዋል። ትንፋሿ አቀባቀብ ያቃትታል። ሁኔታዋ እያንሰፈሰፈኝ በአባትነት ጭንቀት ልጄን ከእቅፌ ውስጥ አስገብቼ ህመሟን ለመካፈል ጥረት አደረኩ። የሚፋጀውን ፊቷን ወደ ግንባሬ አስጠግቼ ስቴላዬ ረጋ ብትይ ጥቂት አረፍ ብትይ ህመምሽ በረድ ይላል። አዎ እንደዚህ መኝታዋ ውስጥ መልሼ ላስተኛት። አይኗ ትክ ብሎ ከላይ ላይ አልነቀላለ። አዎ እንደዚህ መኝታዋ ውስጥ መልሼ ሳስተኛት አይኗ ትክ ብሎ ከላይ ላይ አልነቀላለ። እኔም አይን አይኗን እያየሁ አልጋዋ አጠገብ ተንበርክኬ ህመሟን መቀነሱን እጠባበቅ ጀመር። ስቃይዋ ግን አይቀንስም። ሰዓቱ በደቂቃ በገፋ ቁጥር ትንፋሿ ችግሯን ይናገራል። ልቧ በኃይል እየመታ አንተ አባቴ ነህ አይደለህም አለችኝ። በትኩሳት የነደደ እጇን እየሳምኩ ዝም አልኩ። ሞግዚቷ የሕፃኗን ከንፈር በውሃ እያራሰች ታነባ ጀመር። እባክሽ ሆዴ አትናገሪ፣ አትወራጪ፣ ያለዚያ የቆሰለው ጎረሮሽ አይድንም ብዬ አባበልኳት። ዝም እንድል ከፈለግስ ሳመኝ አለችኝ። የናፍቆቴንና የአባትነቴን ያህል ሳምኳት። አይኗን ሸፍና ከመወራጨት ረጋለች። 10 ደቂቃ፣ 20 ደቂቃ፣ 25 ደቂቃዎች ጸጥ ብላ አረፋለች። ዶክተሩ ባለው ሰዓት መጥቶ ገባ። እንዴት ነች ብሎ ጠየቀኝ። አይኗን ገልጣ በፈገግታ ሶስታችንንም አየች። ምንሽን ነው አሁን የሚያምሽ አልኳት። አያመኝም፣ ምንም አያመኝም። ባለጌ ልጅ ስለሆንኩብህ ነው ትተኸኝ የሄድከው ነው እንዴ አባዬ አለችኝ። ከአልጋዋ ላይ አንስቼ ፊቴን በፀጉሯ ሸፍኜ አይደለም ሆዴ አልኳት። ለምንድን ነው ይህን አስቀያሚ መነጽር ዓይንህ ላይ የምታደርገው አለችኝ። ድምጿን ሌላ ሰው እንዳይሰማት ዝቅ አድርጋ። ዓይንህን ሰው መታህ እንዴ? መነጽርህን አውልቅና ዓይንህን አንዳሳየኝ ብላ በሕፃን አንደበቷ ለመነችኝ። ሞግዚቷም ዶክተሩም እንዲያዩኝ ተከልዬ መነጽሬን አውልቄ በዓይኔ ሙሉ አየት አደረግኳት። ያሰበው እንዲሁ እንዴት ተሟላለት ሰው ካለመጠን ፈንዲቃ አባዬ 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 ብላ ጮኸች። ወዲያው ትንሽ ሰውነቷ በሙሉ እንዲወባ ሰበቃት፣ አንቀጠቀጣት። መነጽሬን ስመልስ ዶክተሩ ወደ ሕፃኗ ተጎነበሰ። ፊቷ እንደነደደ ቅጠል ከመቅጽበት ተለወጠ። ትከሻዬ ላይ እንዳለች ተዝለፈለፈች። ጉሮሮዬን የእልህ እንባ አነቀው። የልጄን ቀዝቃዛ ሰውነት እንዴት ተሸከምኩ የጨው አምድ ሆኜ ቀረሁ። እምባዬ ትኩሳቴን እየገመሰ በጉንጮች ወረደ። ክፍሉን የሞት ዝምታ ጭጭ አደረገው። መልአከ ሞት የልጄን ነፍስ ይዞ ሲወጣ ሞግዚቷ እሪ ብላ ጮኸች። ያችን አንዲት እምቡጥ አበባዬን ከማይጠወልገው ገነት አበባ መሃል ለመትከል ሞት ይዟት ኮበለለ። ጥቂት የመከራ ጊዜ እንዳለፈ ዶክተሩ ድምፁ በሐዘን ኮስሶ እባክዎን ከህመሟ ሁሉ የተገላገለችውን ሕፃን ያሳርፏት። አባቷ መስለው የመጨረሻ ሕይወቷን ደስታ ሰጥተው አልፋለች። የእርስዎንም ጤንነት በጣም ያናጋችሁ ስለመሰለኝ ያሳርፏትና ይረፉ። ሳስተኛት የትራሷ ሙቀት ገና እንዳለ ነው። ዓይኔን በእንባ ጨፍኜ እንደ እሳት የሚንቦገቦገውን ዓይኗን ከደንኩት። እንደ ሰም የቀለጠ ጉንጯን ሳምኩ። ከንፈሯን በአፌ አማትቤ እጆቿን እንደ ጸሎተኛ አመሳቀልኩ። ፊቷ ላይ ፈገግታ ነበር። ፈገግታዋ ውስጥ ከሕይወት የጠለቀ ከማር የጣፈጠ እማይሞት መሳይ ግርማና እውነት ነበር። የሞግዚቷ የአንገቷን መስቀል በጥሳ በሕፃኗ ደረት ላይ አስቀመጠች። ጸጸትና እፍረት የደበቃትን እናቷን ልታረዳ ሞግዚቷ ደረጃውን ስትወርድ ሁሉም ነገር በመበላሸቱ ልዩና የማልጠብቀው ሐዘን ተሰማኝ። ቢቸግረኝ ልጅ እስከ መጨረሻው የቁም ስቃይ ሙት ሆና የምድርን ኃጢአትና ጽድቀት ሳታይ ማረፏ ደስ አለኝ። አድጋ ሴት ሆና ሴት ልጅ የምትፈተነውን ፈተና ሁሉ ከመቀበል መዳኗ አስደሰተኝ። የወንድ ባሪያ ከመሆን፣ የጉልበት አናሳ ከመሆን፣ ወንድ ሲያዝንላት በደንብ የምትኖር፣ ሲጨክንባት በጉስቁልና የምትሰቃይ ከመሆን በመዳኗ ልቤ ከጭንቀት አረፈ። አስክሬኗ ከተስተካከለ በኋላ ዶክተሩን ተከትዬ ደረጃውን ወረድኩ። እናቲቱ ክፍሏ እንዳለች መጮህ ጀመረች። ዶክተሩ እንኳን ታዝቦ ማስመሰል የምትችለው እመቤት መጮህ ጀመረች እንግዲህ አለ። ነገሩን ለማደናገር መልከ ቀና ሴቶች ብዙ ጊዜ የሚደርስባቸውን መገመት አይችሉም አልኩትና እመቤቲቱን ለማጽናናት ክፍሏ ገባሁ። የቤቱን ዕቃ እየዞርኩ የማይመስዬ እምባዬ እንደ ልቤ ወርዶ ሐዘኔን ስቃመስ ዶክተር ወዳውኑ እየተጉመተመተ መጣ። አሁን ቢጮሁ ቢዘሉና ቢፈራገጡ ነፍስ አጥተው ቢፈሱ ቢቅለሰለሱ ምን ይጠቅማል? እርስዎ ይልቅ ለጊዜው ሆቴል ይግቡና ጠንከር ያለ ወይን ጠጅ ይጠጡ ብሎኝ እጄን ጨብጦ ወጣ። ሚስቴ አንጋፋውን የአባቴን ሰራተኛ ሳሎን እንደቆምኩ ላከችብኝና ብዙ አላቆይህም ሳላናግርህ እንዳትሄድ ብላለች አለኝ። የአባቴ ሎሌና አሳዳጊ ሮማኔ ግቢ መምጣት ከጀመርኩ አንስቶ ፋቢዮ መሆን ያለመሆኔን ሲመረምር ከኖረ በኋላ በመጨረሻ መወሰኑን አንተ ብሎ ሲያናግረኝ ገባኝ። እቅዴ ሊበላሽ አስጊ አፋፍ ላይ መድረሱ ስላስፈራኝ የግድ መከላከል ነበረብኝ። አስተያየቴን በንቀትና እብሪት የተሞላ በማስመሰል ወደ ጅልነት ያመራ ይመስለኛል ሰውዬ፣ ይልቅ ሂድና እመቤትህን በምትፈልገኝ ጊዜ ሁሉ ልታዘዝ ዝግጁ መሆኔን ንገራት። ገባህ ወይስ ልድገምልህ? የታማኝ አሳዳጊ ፊት በአንድ ጊዜ በእፍረት ኩስምን ብሎ ጠወለገ። አሁንስ መሳሳቴ በትክክል ገባኝ። የኔ ጌታ እንዲህ ያናግሮኝ በጭራሽ አያውቅም ብሎ እየተበሳጨ ወጣ። እየተጉመተመተ ሲወጣ ልቤ እንደ አሎሎ ከበደኝ። በሐዘን ላይ ሐዘን ተሰማኝ። የጥንት ወገኔን በንግግሬ አስከፋሁት። ምርጫ አልነበረኝም። ይህን ሁሉ የመከራ ቀንበር ይዤ ብቻዬን መቆም ወድጄ አልተመረጥኩም። ፎቅ የተኛችውን ልጄን በመንፈስ ተሰናብቼ ከቤት ወጣሁ። መስኩ ላይ ልጄ ለውሻው እየወረወረች የምትጫወትበትን ኳስ እየተገላመጥኩ አንስቼ ኪሴ ከትቼ ወደ ሆቴል ያመራሁ። ሆቴል እንደደረስኩ ቪንቼንዞን ማንም ሰው ቢፈልገኝ የለሁም ብዬ በሬን ዘጋሁ። የልጄ መሞት ያስደሰተኝ መሆኑን ሰዎች ሲሰሙ ጨካኝ ይሉኝ ይሆናል። ሊደርስባት የሚችለውን መከራ ግን ሳስብ መሞቷን አሁንም እመርጣለሁ። ክፍሌ እንዳለው ጉዶ ፌራሪ የስቴላ ሞት እንድረዳ ቴሌግራም ወደ ሮማ አደረጉ። ባያዝንም መደንገጡ እንደማይቀር ገመቱ። ወይዘሮ ኒናን ግን አጽናኝ እንደማያስፈልጋት በትክክል እንደሚረዳ አወቁ። ሕፃኗ በሁለቱ መሃል እየገባች አስቸግራቸው ስለነበር መሞቷ ለሁለቱም ግልግል ሳይሆን አይቀርም። የሕፃኗን አሟሟት እንደኔው ሞታ እንደ በረከት ነው የሚቀበሉት። ልጄ ግን አረፈች። የባከኑ ወላጆቿ ታሪክ እያውጠነጠነች አድጋ የጉድ ልጅ ከምትባል መሞቷን መረጥኩ። የልጄ የስቴላ የቀብር ስነ ስርዓት መፈጸሚያው ደረሰ። እናቲቱን ስላመማት ቀብሩን እኔው እንዲፈጸም ጠየቀች። በሮማኒ ቤተሰብ መቃብር ቤት ውስጥ የሕፃኗ አስክሬን እንዳያርፍ ለመከላከል እድሉ ስላጋጠመኝ ተደሰትኩ። ያቺ ኃጢአት ያልነካት እምቡጥ አበባ እዚያ ማስፈራሪያ ዝግ ቤት እንዳትገባ ከሚመለከተው ጋር የመቃብር ቦታ መረጥኩ። እኔ ራሴ ከመቃብር ቤት ወጥቼ መጀመሪያ የቆምኩበት ዛፍ ስር ጉድጓድ ተቆፈረ። እዚያ ሞቃቱ እናት አፈር ውስጥ ውድ ልጅ አረፈች። የተመረጠ ሙሽራ አበባ ችምችም ብሎ መቃብሯ ዙሪያ ተተከለ። በተራ የእብነ በረድ መስቀል ላይ የጠፋችው ኮከብ ከሚለው ስር የቤተሰቧ ስም፣ የትውልድና የሞት ቀኗ እንዲጻፍ አደረጉ። በዚሁ አይነት የልጄ ቀብር ተፈጸመ።